ኖቤል ግን ማለት ነው ኃይለኛ ተዋናይ ነው የሚወጣክ። የእውነት አርቲስት ብትሆን ያዋጣ ነበር። ፐባይኖር ምን ይባል ነበር? የእውነት አይገርምም። ልጅቷ ቡታጀራ ልጅ ናት። ከቡታጅራ ድረስ ነው ዛሬ ደግሞ ይዣት የመጣሁት በስንት ድካምና ውጣ ውረድ። እኔ ራሴ ነኝ አስገድጃት ይዣት የመጣሁት ከቡታጅራ አለ። በፊት እኮ ቡታጀራ የምትኖር ልጅ ናት፣ ግን አሁን ጠቅልላ አዲስ አበባ የምትኖር ልጅ ናት፣ እዚህ የምትኖር ልጅ ናት ብሎ ነበር። አሁን ደግሞ ከቡታጅራ ድረስ ያው የአብርሽ ልጅ ነው ያለች አንድ ሴት እንግዲህ አቶ ኖቤል ተብዬው በደንብ አድርጎ አሰልጥኗት፣ ልክ እንደ ሕፃኑ በደንብ አሰልጥኗት እንግዲህ ዛሬ ይዟት መጥቶ ከሩታ ጋር አገናኝቷታል። የሩታ አክስትም አብራ ነበረች። የሩታ አክስት ምንም ማመን አልቻለችም። ለጥቅም ቢሆንስ የመጣሽው እስከ ዛሬ 3 ዓመት ድረስ የት ነበርሽ ስትላት የተገናኙበትንም ለኖቤል ስታወራው ነበረ እንዲህ እንደተገናኙ ከአብርሽ ጋር። ከአብርሽ ጋር ግን ያው የፍቅር ግንኙነት እንደሌላትና best ጓደኛዋ በጣም እንደነበረ ይቀርባት እንደነበረ ነበር። በዛ አጋጣሚ 12ኛ ክፍል መጨረሻ ላይ የሆነ ፓርቲ ተዘጋጅቶ በዛ ላይ ድንገት የአንድ ቀን ስህተት ነው የልጅ የመጣዋለች። ልጁ እንግዲህ የሶስተኛ አመቱ ነው አለች። በደንብ አሰልጥኗታል። ሶስተኛ አመቱ ነው አለች። ያው የሆነ ፓርቲ ላይ ነው እንግዲህ 12ኛ ክፍል መጨረሻ ላይ የሆነ ፓርቲ ላይ ነው እንግዲህ ቡታጀራ ላይ ነገር የተከሰተው። ልጁን ያለማንም እርዳታ እዚያ አድርሼዋለሁ። አሁንም ቢሆን ከአብርሽ ላይ ምንም የምፈልገው ነገር የለም። ሩታ አንቺን ብዬ ነው የመጣሁት፣ አንቺ ሁሉን ነገር ማወቅ ስላለብሽ ነው በማለት እንግዲህ ኖቤል ያው አዲስ አበባ ምትኖር ናት የቡታጅራ ልጅ ብትሆንም ብሎ ነበር። ዛሬ ደግሞ ልጅቷ ከቡታጅራ ድረስ ፈልጎ እና አስገድዷት ራሷም ከአንደበቷ ተናገረች። አስገድዶኝ ነው ይዞኝ የመጣው አለች። እሱም ደግሞ አስገድጃት ነው ከቡታጅራ ድረስ ለምኛት እዣት የመጣሁት አለ። ያው ሩታም በፊት ቡታ እዚህ አዲስ አበባ ነበረ ኑሮ አብላይ ነበር። አሁን ደግሞ ከቡታጅራ ድረስ አስገድጃት ይዣት መጣሁ አልክ በማለት ጠይቃው ነበረ። ለዚህ ግን ያው ታውቂያለሽ ምናምን ብሎ አለባብሶ ነው ያለፈው ማለት ነው። የሩታ አክስት ግን ቤተሰቦቼ ያው ልታምንበት አልቻለችም። እኔ ይሄ ነገር አያገባኝም፣ ዓይንሽን ግለጪ፣ ወደ ራስሽ ተመለሽ ብላ የሆነ ሴራ እንዳለ ገብቷት የማይመስል ነገር በፊት እስከ ዛሬ 3 ዓመት የት ነበርሽ ከሆነ ዛሬስ ለጥቅም ብትመጭስ ዋሽተሽ ውሸታም ሆነሽ ብትመጭስ በማለት ልጅቷን አፋጣ እንግዲህ እኔ እዚህ ጉዳይ ውስጥ የለሁበትም፣ ራሳችሁ እንደጀመራችሁ ራሳችሁ ጨርሱ፣ ማይመስል ነገር ነው በማለት ኖቤልንም አንዳንዴ እንደ ሕጻናቱን እንደ ትልቅ ሰው ለማሰብ ሞክር በማለት የሩታ አክስት እንግዲህ በመናደድ ጥላቸው ነበረ የሄደችው። ብታይ ልጅቷን ብትጠይቃት ኖቤል ነው የሚመልሰው፣ ልጅቷ አትመልስም። እሱም በደንብ አሰልጥኗታል። የእሷን አፍ እሱ ነው የሚያወራላት የልጅቷን ማለት ነው። እና ስታያቸው ምንም አይመስል ማይገጣጠም ነገር ሆነባትና በኖቤልም የሆነ ነገር ነቃች የሩታ አክስት ማለት ነው። እና እኔ እዚህ ውስጥ የለሁበትም፣ ራሳችሁ እንደጀመራችሁ ራሳችሁ ጨርሱ፣ ወደ ራስሽ ተመለሺ፣ ዓይንሽን ግለጭ በማለት ሩታን እንግዲህ በምክር ቡጢ ብላት ነው የሩታ አክስት ሄደችው ማለት ነው። ቤተሰቦቼ የማይመስል ነገር ነው የማይመስል ነገር ልጅቷን ራሱ ሆን ብላችሁ ካያችኋት ገና ልጅ ናት። ልጁን ራሱ በግድ ነው የምታቅፈው። ልጁ ራሱ የሱ አይደለም። ቤተሰቦቼ እና ኖቤል ኃይለኛ ተዋናይ ነው። ሩታ ግን እውነቷን ነው አክስቷ ያለችሽ፣ ወደ ራስሽ ተመልሰሽ ዓይንሽን ግለጭ። በኖቤል የተነሳ ትዳርሽን አተሽ ወይኔ በኖቤል ምክንያት ትዳሬን አጣው ወይኔ ባሌን ባመንኩት እያልሽ ስታነቢ እንዳናይሽ። እውነቴን ነው የምልሽ ኖቤል በጣም ኃይለኛ ተዋናይ ነው። ቤተሰቦች ሲችልበት ደግሞ ሁለት ምላስ ባለፈ አዲስ አበባ የምትኖር እዚሁ ናት ሲል ነበረ። አሁን ደግሞ ከቡታጅራ ድረስ ነው ልጅቷ ተለምና ተፈልጋ በግዳጅ የመጣችው። ቢሆን እንኳን ያለፈ ታሪክ እንኳን ቢሆን ዛሬ ላይ ለምንድን ነው ማምጣት የፈለገው? ይሄንን ስለማስተዋል አልቻልሽም አንቺ። ያለፈ ታሪክ ከሆነ 12ኛ ክፍል ነገር ይሄ ከተፈጸመ ከሩታ በፊት ከሆነ ዛሬ አምጥቶ አንቺ እንድታቂ ጎልጉሎ አንቺ እንድታቂ ያደረገበት ምክንያት ምንድን ነው ብለሽ ዓይንሽን መግለጥ ለምን አቃተሽ? ያለፈ ታሪክ እንኳን ቢሆን ያልኩሽ ነገሩ ሁሉ ድራማ ነው። በእርግጥ እንኳን ላንቺ ለእኛ እንኳን ለምናየው ለምንመለከተው በደንብ ግልጥ ብሎ የታወቀ ነው ቤተሰቦች። እና ለማንኛውም ኖቤል ኃይለኛ ተዋናይ ነው። አብርሽ ጋር ደውላለች ሩታ። አብርሽ አላነሳላትም መሰለኝ ድጋሚም ስትደውል ነበረ። ልጅቷ ግን አብርሽን ማግኘት አልፈልግም እያለች ነበረ። እሷ ግን አይን አይኑን እያየሽ እሱን አይን አይኑ ላይ አውቃለሁ እያየሽ ትነግሪዋለሽ ስትላት ነበረ። መጨረሻ ቪዲዮ በዚህ ነው ያለቀው። ቤተሰቦች ያው ገኒ የሩታ አክስት እጄን አውጥቻለሁ እዛው እንደጀመራችሁ ጨርሱ በማለት ነው ጥላት ሄደችው። እንግዲህ አብርሽ ደግሞ ሲመጣ እውነት ከዚህ ልጅ ጋር ግንኙነት አለው የለውም? የእሱ ልጅ ነው። በነገራችን ላይ ቤተሰቦቼ ኖቤል በጣም ውሸታም የእውነት ከአይኑ ማወቅ ትችላላችሁ።
በጣም ድራማና ትወና ነው እየሰራ ያለው ማለት ነው። ልጅቷ ራሱ ልጁን በግድ ነው የምታቅፈው። ምክንያቱም እናቱም አይደለች፣ ልጅቷ ደግሞ ገና ልጅ ናት እንዳያቿት ማለት ነው። ገና ልጅ ናት፣ ደረቷ ላይ እንኳን ጡት በደንብ የለም። እና ምን አለ ኖቤልዬ ለድራማ እንኳን ቢሆን ትንሽ ገፋለች፣ ትንሽ ዳንዳን ያለች እንኳን ይዛ ብትመጣ እንኳን ሰው እንዲያምን ከፈለክ እንደው ለምሳሌ ነው ያልኩና፣ ለማንኛውም ቤተሰቦች የዛሬው ድራማ እንግዲህ ኖቤል ከሩታ ጋር የአብርሽን የበፊት ያስወለዳትን ልጅ እናቱን የልጁን እናት አግኝቶ ከሩታ ጋርና ከሩታ አክስት ጋር አገናኝቷታል ማለት ነው። ሁሉ ነገር ትወና ነው ቤተሰቦች።